ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ገጣሚና የጦቢያ ግጥም በጃዝ አዘጋጅ ለእስር ተዳረገች። አለማየሁ ሂርጶ ከ19 ዓመት በኋላ ወደ ሙዚቃው ተመለሰ። የድምፃዊ ዮሐና አልበም ተለቀቀ። እነዚህም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ለእስር ተዳረገች። መሰረት ሚዲያ ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ጥር 22 ቀን 2017 ዓ.ም በፖሊስ ለጥያቄ ትፈለጊያለች ተብላ ወደ አዲስ አበባ ፖሊስ ኮሚሽን እንደተወሰደች ታውቋል። የመሰረት ሚዲያ ምንጮች እንደጠቆሙት ምስራቅ ጥር 23 ቀን 2017 ዓ.ም ከሰዓት በኋላ ፖሊስ ምርመራ ለማጣራት ጊዜ እንዲሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቅርቧል። ፍርድ ቤቱ ፖሊስ ምርመራውን አጣርቶ እንዲቀርብ 7 ቀን በመስጠት ለጥር 30 ቀን 2017 ዓ.ም ቀጠሮ ሰጥቷል። ምስራቅ ተረፈ ወደ አዲስ አበባ ፖሊስ ኮሚሽን ተመልሳለች። ምስራቅ የኪነ ጥበብ ምሽቶችን በሀገር ውስጥ እንዲሁም በውጭ ሀገራት በማዘጋጀት እንዲሁም የራሷን ግጥሞች በማቅረብ በብዛት ትታወቃለች። እንደ ዶክተር በድሉ ዋቅጅራና ገጣሚ ትዕግስት ማሞ ያሉ የደመቁባቸውን ዝግጅቶች በማሰናዳት የምትታወቀው ግለሰቧ ግጥም፣ መነባንብ፣ ዲስኩር እንዲሁም ጥበብ ነክ ስራዎች ይበልጥ እንዲለመዱ እንደለፋች ብዙዎች ይናገራሉ። ገጣሚ ምስራቅ አሁን ላይ የታሰረችበት ምክንያት ምን እንደሆነ ግልጽ እንዳልሆነ ታውቋል። ከ19 ዓመት በኋላ ወደ ሙዚቃው የተመለሰው አለማየሁ ሂርጶ ተወዳጁ ድምፃዊ ከ20 ዓመት በኋላ ወደ ሀገሩ ተመልሷል። አሌክስ ወደ ሀገሩም ብቻ ሳይሆን ወደ ሙዚቃም ተመልሷል። ከሙዚቃው ኢንዱስትሪ ርቆ የቆየው ድምፃዊ አለማየሁ ሂርጶ ዳግም ወደ ሙዚቃው ዓለም ተመልሷል። አሌክስ ሁለት ነጠላ ዜማዎችን ያወጣ ሲሆን መኖር ደስ ይላል እና የኢትዮጵያ እናቶች የተሰኙ ሙዚቃዎችን በራሱ ዩቲዩብ ቻናል ለቋል። አሌክስ በስዊድን ሀገር እያለ በደስታ ጊዜ አብረው የነበሩት ሁሉ በችግሩም ጊዜ ያልተለዩ ወዳጆቹ በስልክ እየደወሉ ያጽናኑት እንደነበር ተናግሯል። በተለይ ጎሳዬ ተስፋዬ፣ ቴዲ አፍሮ፣ ማዲንጎ አፈወርቅ፣ ነፍሲማር በተደጋጋሚ በመደወል አብሮነታቸውን ያሳዩት መሆኑን ገልጿል። በስተመጨረሻም የአሌክስን ዩቲዩብ ቻናል subscribe በማድረግ ሙዚቃዎቹንም እንድታደምጡ በአክብሮት ጋበዝናችሁ። የድምፃዊ ዮሐና አልበም ተለቀቀ። የድምፃዊ ዮሐና አልበም ጥር 23 ቀን 2017 ዓ.ም ለአድማጮች ቀርቧል። ድምፃዊ ዮሐና ሃሎ የሚል መጠሪያ ያለውን እና 10 ሙዚቃዎችን ያካተተውን አዲሱ አልበሙን እንደለቀቀ ገልጿል። በዚህ አዲስ አልበም ዮሐና ከሰራቸው ሙዚቃዎች መካከል ታማ በሚል ርዕስ ያቀነቀነው ሙዚቃ ከዮሐና ጋር ጥብቅ ቁርኝነት ላላት መቀለ ከተማ የተጻፈ የፍቅር ደብዳቤ እንደሆነ ተናግሯል። ግጥምና ዜማ ሙሉ በሚባል ደረጃ ራሱ ዮሐና እንደሰራውና አርቲስት ሳምፎድ፣ ዮርዳኖስ ጆጆ አልበሙ ውስጥ ተሳትፎ ካደረጉ መካከል መሆናቸውን ተገልጿል። በሙዚቃ ቅንብሩና mixing ሃይፐር፣ ዜማ ማሩ አለማየሁ ማርቭል ሲሳተፉበት፣ mastering ላይ ደግሞ ኪሩቤል ተስፋዬ ተሳትፈዋል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።